አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ። ከኔ ጋር ሁሉ ሰላም ነው። እንዴት ናችሁ? በያላችሁበት ሁላችሁንም ሰላም ሰላም ብያለሁ። ያው YouTube አዲስ ከፍቼ ነው። Subscribe በማድረግ፣ like፣ share በማድረግ እንድታበረታቱኝ በትህትና ጠይቃለሁ። ሲቀጥል ደግሞ ያው ሰሞኑን እንደምታዩት እኔ ላይ ቪዲዮ የሚሰራ ሰው ብዙ አለ። ያው በእርግጥ የሰው ልጅ ነኝና አልሳሳትም አይባልም። ተሳስቼም ሊሆን ይችላል። ግን ያው ይቅርታ ጠይቃለሁ በዛ ዙሪያ። በነገራችን ላይ ተሳድቤ ነበረ። እናትም ሌላ ሌላም በብሔርም ገብቼ ተሳድቤ ነበረ። በዚህ አጋጣሚ ያው ይቅርታ ጠይቃለሁ። ግን ይቅርታዬንም ተቀብሎ ያው ይቅር ያለ ሰው የለም መሰል። እስካሁን ቪዲዮ በእኔ ላይ የሚሰራ ሰው እየቀጠለ ነው። ችግር የለብኝም። ቪዲዮ መሰራት ጣጣ የለውም። ግን አንድ ነገር ማወቅ ያለባችሁ እናንተ ልዩነታችን እናንተ በ comment ትሳደባላችሁ፣ እኔ ደግሞ በቃሌ ወይንም ከአንደበቴ አውጥቼ ስለተሳደብኩ የኔ ገኖ ታይቶ ነው። ግን እናንተ ሰድባችሁኝ ነው እንድሳደብ ያደረጋችሁኝ እንጂ እኔ ዘረኛ አይደለሁም። ኢትዮጵያዊ በሙሉ ለእኔ አንድ ነው። በእርግጥ የኦሮሞ ልጅ ብሆንም በማንነቴ እኮራለሁ፣ በማንነቴ አላፍርም። የማንንም ብሔር ደግሞ ዝቅ ማድረግም አልፈልግም። ስለዚህ እኛ ከመሰዳደብ፣ ከመጠላላት፣ ከመቀያየም የሚሻለን ነገር ቢሆን አንድ ሁነን በፍቅር ተስማምተን ያጠፋ ሰው በመምከር ነው እንጂ በስድብ የሰው ልጅ አይመለስም። በዚህ አጋጣሚ አጥፍቼ ከሆነ በጣም ይቅርታ በትልቁ ሁላችሁንም። በዚህ አጋጣሚ ቪዲዮ ከደረሳችሁ እኔ ላይ ቪዲዮ የምትሰሩ ሰዎች ይቅርታ ስላልኩኝ አንድ ሰው ይቅርታ ካለ ያ ነገር ይቅርታ ይደረግለታል እና ያው ከአሁን በኋላ እኔ ላይ ቪዲዮ መስራት እንድታቆሙ በአክብሮት እጠይቃችኋለሁ። አልፎ ተርፎ ያው እንግዲህ ሀገራችንም ጦርነቱ አላቆመም። እንግዲህ በሁሉም ቦታ ረብሻ ላይ ነው ያለው። ሀገራችንን ሰላም ያደርግልን። ሀገራችን ወደ ሰላም ይመለስልን። ህዝቦቻችን በሰላም የሚኖሩበት፣ ያው ተማሪም ወጥቶ ተምሮ ወደ ቤቱ የሚመለስበት ዘመን ይምጣልን እያል እንግዲህ ፍቅርን፣ መስማማትን፣ መከባበርን እየተደማመጥ የምንሻገረው ጊዜ መሆን አለበት። ያው ሁሉን ነገር ታውቃላችሁ። በስደት ላይ ያለነውም እንደዚህ አይነት ችግር ውስጥ ነው ያለነው። በየእስር ቤቱ ልጅ ይዘው እስተ ሚስቱ ቤተሰብ ሙሉ ታስሮ መግባት የለ፣ መተኛ የለ። ያው እንደምታውቁት የሚበሉት የሚጠጡት ብዙም እንደማያገኙ፣ ችግር ውስጥ እንደሚኖሩ ሁሉን ነገር እየሰማን ነው። እንደዚህ አይነት ነገር ችግሮች ሲደርሱብን ውጭ ደግሞ ያለነው ሰዎች ለእነሱ በቻልን አቅም ድምፅ በመሆን፣ ከእነሱ ጎን ሆነን ዱዓ በማድረግ፣ በምንችለው አቅም ከጎናቸው ሆነን ለሀገራቸው እንዲበቁ፣ ዛሬ ላይ ዝም ካልን ነገም የኛ እጣ ፋንታ እዛም ሆኖ ስለማይቀር እዛ ሁነን ራሳችንን ከመውቀስ በፊት ዛሬ ላይ ሁነን እኔ ማን በማለት ለእህት ወንድሞቻችን ድምፅ መሆን፣ በሚቻለው እውነተኛ መረጃ በማሰራጨት፣ የውሸት መረጃ ሳይሆን እውነተኛ መረጃ በማሰራጨት ምን ላይ እንዳሉ በማሰብ ያው ከጎናቸው እንድንሆን እንጠይቃለን። በዚህ ተያይዞ ሰሞኑን መግባትም አቆመ፣ መሳፈርም የለም ምናምን የሚል ነገርም እየተለቀቀ ነው። እንግዲህ ይህ ሁላ ውሸት ሆኖ ዜጎቻችን ወደ ሀገር የሚገቡበት፣ የቀሩትም ደግሞ በሰላም የሚኖሩበት ዘመን እንዲመጣልን፣ የእኛ መንግስትም ደግሞ አቤት አለኋችሁ ብሎ እሱም አቅም ተሰሚነት ኑሮት ከጎናችን የሚቆም ፈጣሪ ያድርግልን። እኛም ደግሞ እንስማማ። እስኪ በዚህ በሚዲያ ላይ ያለን ሰዎች ከመሰዳደብ፣ ከመዘላለፍ፣ አንዱ አንዱን ብሔር ከመስደብ ወጥተን ወደ አንድነታችን ተመልሰን አብረን የመኖር፣ ያለችን አንድ ሀገር ናት። ኦሮሞም በለው፣ ትግሬም በለው፣ የተለያዩ ብሔሮች አማራም በለው፣ ግን ዞሮ ዞሮ መግቢያችንም ያቺ ኢትዮጵያ ናት፣ ወደድንም ጠላን። ግን ደግሞ ለዛ ለሀገራችን ጥሩ ነገር ማድረግ ቢያቅተን ክፉ ነገር አለመስራት፣ ፍቅር መስጠት ቢያቅተን ጥላቻን አለመናገር ራሱ ልክ ፍቅር እንደመስጠት፣ በዝምታ ራሱ ማለፍ ልክ ጥሩ ነገር እንደመዋል ነው የሚታሰበው። ስለዚህ በመተሳሰብ እየተያየን፣ እየተጋገዝን፣ እየተስማማን እስኪ ጥሩ ነገር አብረን እስኪ አንድነታችን እኮ በጣም ያምራል። አንድነትን የሚያክል የለም። በእርግጥ የሚያጣሉን የሚያጋጩን ነገሮች ሊኖሩ ይችላሉ። እነዛን ነገር ወደ ጎን በመጣል የሚያስማሙን ወደ አንድ ቦታ በማምጣት አብረን ተስማምተን የምንኖርበት፣ ወደፊት አብረን ደህና ነገር የምናይበት፣ አገራችን አድጎ ከስደት ተመልሰን በሀገራችን የምንኖርበት፣ በዜግነታችን ኢትዮጵያዊ በመሆናችን የምንከበርበት ዘመን እንዲመጣልን እኛ መስማማት ያስፈልጋል። እንግዲህ አገራችንም ወደፊት እየሄደች ባትሆንም በዛ ቦታ ሁና የእኛን ድጋፍ ትፈልጋለች። ብዙ ሰዎች ሳይበሉ ሳይጠጡ የሚያድሩ ይኖራሉ። ያ ሁላ ሳያንሰን ግን እኛ እዚህ መሰዳደብ፣ መቀያየም፣ የአንተ ዘር እንደዚህ፣ የኔ ዘር እንደዚህ፣ አንተ እንደዚህ ነህ በማለት እርስ በራሳችን ነው የምንሰዳደበው። አንተ እኔን ካላከበርክ፣ እኔ አንተን ካላከበርኩ የውጭ ሀገር ዜጋ እኔን ያከብራል ማለት ዘበት ነው። ስለዚህ መጀመሪያ አንተ እኔን አክብር፣ እኔ ላክብርክ፣ እንስማማ፣ አንድ እንሁን፣ ልባችን ሲገናኝ። ቋንቋ ለሰው ልጅ እንትን አይደለም። ዋናው ነገር ደም ነው የሚያስተሳስረው የሰው ልጅ። ደማችን ደግሞ አንድ ነው። ምክንያቱም አንድ ሀገር ስላለን። ስለዚህ እየተስማማን ሀገራችን ደግሞ ወደ ከፍታ እንድትሄድ ፈጣሪን እየተማጸን በምንችለው አቅም ከጎን የሆን እኛም የእኛ መንግስትም አቅም እንዲያገኝ በምንችለው አቅም እያደረግን ሚዲያ ላይ የሚሄደውን ወሬ ማየት ብቻ ሳይሆን እውነተኛ መረጃ ይዘን ሁሉን ነገር እንድንከታተል፣ ከባዱ ነገር ደግሞ ትኩረት መሰጠት ያለበት የስደተኛ፣ ከስደተኛ ውስጥም ሳኡዲ ላይ የሚገኙት እህት ወንድሞቻችን ካሉበት ስቃይ ካሉበት ሰቆቃ ወጥተው ለሀገራቸው እንዲበቁ፣ ቤተሰብ እንዲያዩ፣ ግማሹ ሚስቱን ጥሎ ቤተሰቦቹን ጥሎ አመት ከአመት ምናምን የታሰረ ሰው አለ። አሁን ደግሞ መሳፈር አቆም እያሉ ነው። ይህን ነገር በመነጋገር ድምፅ በመሆን በረራው እንዳይቆም የምንችል ከሆነ፣ የማንችል ከሆነ ባሉበት ቦታ ደግሞ በምግብ ሊሆን ይችላል፣ በመኝታ ቦታም ሊሆን ይችላል፣ እንዲስተካከል በማድረግ ከጎናቸው እንድንሆን እጠይቃለሁ። ያው እንግዲህ ይቅርታም እንደምታደርጉልኝ ተስፋ አደርጋለሁ። ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ ላጠፋሁት ሁሉ። እና በዚህ አጋጣሚ ወዳችኋለሁ ሁላችሁንም ኢትዮጵያውያን የሆናችሁ በሙሉ፣ በዓለም ዳርቻ የምትገኙት አገር ሳልጠቅስ፣ ቋንቋ፣ ዘር ሁሉንም ሳልጠቅስ ሁላችሁንም ኢትዮጵያ በመሆናችሁ ያው ሁላችሁንም ወዳችኋለሁ። በዚህ አጋጣሚ ወንድሞቼ እህቶቼ፣ ያው እስቲ በቀጣይ ደግሞ እስከምንገናኝ ድረስ በሰላም በጤና እንድንኖር እመኝልናለሁ። በያለንበት ሰላማችን እንትን እንዲል። ያው በመጨረሻ መናገር የምፈልገው ነገር subscribe ማድረጉን እንዳትረሱ፣ share like comment እንድታበረታቱኝ፣ ከጎኔ ሆናችሁ አይዞ ካላችሁ የእናንተ ብርታት ለእኔ ደግሞ አቅም ሊሆነኝ ስለሚችል፣ ለእኔ ስንቅ ሊሆነኝ ስለሚችል ያው ከጎኔ እንድትሆኑ እጠይቃችኋለሁ በአክብሮት። በሁለተኛ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ ውድ የሀገሬ ልጆች፣ እወዳችኋለሁ ከምንም በላይ።